አመሰግናለሁ ጋዜጠኛ አራያ ወልዱ ስለ ሰፊ ግንዛቤና የተጠየቁትን ጥያቄዎች ለአድማጭ በሚገባ መልኩ ዘርዘር አድርገህ ስለገለጽክልን። ምናልባት አይታይህ ይሆናል፣ እየተደጋገመ አንድ ስላንተ ጠቅለል ያለ ነገር ከታዳሚዎች እያየው ነው lobby ላይ። ያንን ሁሉ አስተያየት ጠቅለል አድርጌ ሳየው እውነትም አራያ ነህ እያሉህ ነው። አዎ፣ ስምን ማን ያወጣል መልአክ ይላሉ። እውነትም አራያ ነህ እያሉህ ነው። አራያ፣ እኛ በጣም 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 ብዙ ጥያቄዎች ብንጠይቅህ ደስ ይለናል። Commitment ህ ዛሬ ለትግራይ ሕዝብ እንዲህ ወጥቶ በአደባባይ የሚመሰክርለት የቁርጥ ቀን ልጅ ሆነህ በመውጣትህና አሁንም በስርዓቱ ውስጥ ኢትዮጵያዊነቱ የሚቆጠቁጠው የትግራይ ተወላጅ በስርዓቱ ውስጥ እንዳለና የኔ የሚለው ሰው አጥቶ ግን ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ እንዳልባል እያለ የተለያዩ መረጃዎችን በመስጠት ያንተን መረጃዎች ያዳብሩልህ የነበሩ እነዚህ እውነተኛ የትግራይ ልጆች እንደሆኑ ነግረህ ይህንን ነው እንግዲህ የተቀረው የኢትዮጵያ ሕዝብ ከትግራይ ወገኖቻችን ሊሰማ ይፈልግ የነበረውና ማወቅ የሚፈልገው ይሄ ነው። በዚህ አመለካከትና አስተያየትህ ከብዙዎቻችን ላይ ትልቅ ብዥታ አንስተህልናል። Admin ኦች ዱዲን መርጠነዋል። Lobby ላይ important የሆነ ሰው ስለጠየቀን ብቻ አይደለም፣ ክፍላችን እና የኢትዮጵያ ሕዝብ ሊማርበት ይችላሉ ይህን ጥያቄ ባቀርበው ብለህ ከተጻፉት ውስጥ ሶስት ምርጥ ጥያቄዎች አውጥተህ አንተ የ lobby ው ወኪል ሆነህ mic ትይዛለህ ማለት ነው። በመጨረሻ አራያ ፈቃደኛ ከሆንክ ነው የምትመልሰው። ቤተሰብ መስርተሃል? ከመሰረትክስ ልጆች አፍርተሃል? ከዛ ቀጥላለሁ።
እሺ፣ አመሰግናለሁኝ። እንግዲህ በወጣትነት አፍላ ጊዜ ያው ጓደኛ ነበረችኝ። ከጓደኛዬ በአጋጣሚ ያው ትዳር ውስጥ ገብተን ሳይሆን ያው የኢትዮጵያ ኑሮ ታውቃላችሁ እና ልጅ ወለድኩኝ። አንድ ልጅ አለችኝ። እንደ እናትም እንደ አባትም ማሳድጋት ብቻዬን። ኢየሩሳሌም አርአያ ትባላለች። በእሷ ስም ነው የምጽፈው። አሁን 15 16 ዓመት ሆናት መሰለኝ። ዛሬ ነው እንደውም አጋጣሚ የተወለደችበት ቀን ከመለስ ሞት ጋር ከመለስ ቀብር ጋር ተገጣጠመ ስትለኝ ነበር እና 16 ዓመቷ ነው ዛሬ።
በነገራችን ላይ happy birthday በማለት አንዳንድ አበባ happy birthday ኢየሩሳሌም አራያ። አዎ ክፍሉ እያለ ነው። የሻማ የአበባ ምልክቶች እያንዳንዱ ታዳሚ በያለበት ክፍል እየለቀቀ ነው። አዎ መልካም ልደት ኢየሩሳሌም አራያ እያሉ ነው። መቀጠል ትችላለህ።
እሺ፣ አመሰግናለሁ። እና በትምህርቷ ጎበዝ ነች ልጄ። እስከ ሰባተኛ ክፍል ተምራለች። በ1999 ዓመተ ምህረት በድንገት በጀርባዋ ላይ በተከሰተ የአጥንት መዛነፍ ምክንያት scoliosis የሚባል backbone ኗ ላይ ተፈጠረ። ካልታከመች paralyzed እንደምትሆን ከጥቁር አንበሳ የሐኪሞች ቦርድ ማረጋገጫ ተሰጠኝ። በጣም ብዙ NGO ዎችን ጠየቅኩ። በነገራችን ላይ በወቅቱ ታጠቅ ካሳ የሚባል የአዲስ አበባ ወጣቶች ሊቀመንበር ወዳጄ ነበርና በሱ በኩል የ4 ሚሊዮን ብር ተመድቧልና ጋዜጣ ስራ ልጅህንም ምራም ብለውኝ ነበርና እድሜ ልኳን paralyzed ትሆናለች ተብሏል። ትሁን እንጂ ከእናንተ ምንም የምፈልገው ነገር የለም ብዬ በአቋም ጸናሁኝ። ወደ እነሱም እንደማልገባና ያንን ነገር ልሰራ እንደማልችል ነገርኳቸው። በኋላ ብዙ ድርጅቶች ጠየቅኩኝ ልጄን ለማሳከምና ለማዳን። ያው አገር ውስጥ ሕክምናው ማድረግ አይቻልም ነበር። በመጨረሻ በጽሁፌ እንደ ማንኛውም ባለስልጣን በሚዲያ አማካቸውን ዶክተር ነጋሶ ጊዳዳ ጋር ደወልኩኝ። ከአመት ድካም በኋላ ያው ጽሁፍ በስራ ያውቁኝ ነበር፣ በአካል አላውቃቸውም። በጣም ጥሩ ሰው ናቸው በእውነት። ብዙ ኤምባሲዎች እየዞሩ ለመኑልኝ። በመጨረሻ የጀርመን ኤምባሲ በኩል ሮታሪ ክለብ የሚባል NGO ለልጄ መታከሚያ $10,000 ፈቀደ። በዚህ ገንዘብ ሕክምናውን ማግኘት አስቸጋሪ ነበር። ወደ ህንድ ኤምባሲ አምባሳደሩ ጋር ሄጄ እንዳነጋግር ነገሩኝ ዶክተር። ሄጄ ለመንኳቸው፣ ገንዘብ እንደሌለኝና ይሄ ብቻ ገንዘብ እንደተገኘ ነገርኳቸው የህንድ አምባሳደር። በኋላ አፖሎ የሚባል ሆስፒታል ዴሊ ውስጥ አነጋገሩልኝ። የኢትዮጵያ አየር መንገድና ለጊዜው ስማቸውን የማልጠቅሳቸው ሁለት ባለስልጣናት የኔና የልጄን ትኬት እንዲተባበሩኝ በማድረግ ወደ ህንድ ሀገር ወጣሁ። ስሄድ እንዳልመለስ ነው የነገሩኝና ኤርፖርት ላይ ዴሊ ከገባሁ በኋላ ኦፕሬሽን ተደረገች። Paralyzed ሊያደርጋት የነበረው ነገር ተቀረፈ። ሁለት ብረቶች ታስረዋል ጀርባዋ ላይ እና አንደኛው እንዲወጣ ተደረገ ከ6 ወር በኋላ። አማራጭ ስላልነበረኝ ያው እዛው ጥገኝነት ጠይቄ ከ3 አመት ከ9 ወር በኋላ መጣሁ ወደዚህ ወደ አሜሪካ። እና ልጄ ጀርባ ላይ አሁንም ድረስ ብረት አለ። በጣም ትልልቅ 3 ብሎኖች ታስረዋል። ከ50 ሜትር ባለፈ መራመድ አትችልም። እንደገና ኦፕሬሽን ያስፈልጋታል። ይሄ ብረት መውጣት የነበረበት ኦፕሬሽን ከተደረገ ከ2 አመት በኋላ ነበር። አሁን አራተኛ አመቷን ይዛለች። August ላይ አለፈ። August 25 ነው እንግዲህ፣ አሁን ከጥቂት ቀናት በፊት ነው ሁለተኛ አመቱን የያዘው ብረቱ ሳይወጣ። ምን ይፈጠርባታል አላውቅም። እዚህ ከመጣም በኋላ አንዳንድ ሕክምናዎች ጀምራ ነበረ። ለዚህ ሕክምና $25,000 እንደሚያስፈልግ ነው የነገሩኝ። $25 የለኝም፣ እኔ ጉዳተኛ ነኝ። የዚህ ሀገር ስራ እንደምታውቁት ቆመ የምትሰራው ነው። ጀርባዬና እግሬ እጄ አይሰራም እና ልጄ መማር እየፈለገች መማር አልቻለችም። ሌሊት አትተኛም። የስቃይ ማስታገሻ እንኳን መድኃኒት ማግኘት አልቻለችም።
እሺ ጋዜጠኛ አራያ፣ እሺ take your break። ወገኖቼ የወለዳችሁም የወንድማችን የአርአያ pain ኑ ወይም ስቃዩ ይገባችኋል። ያልወለዳችሁም እህት ወንድም፣ ታላቅም ይሁን ታናሽ አላችሁ። ይሄ ወገናችን እንደሌላው በጎሳው ተጠቃሚ ወይም በጎጠኛ ቢሆን በጎጡ ተጠቃሚ ሆኖ የቀረበለትን ብዙ የደም ድግስ ጽዋውን ቢያነሳ እንኳን ልጁን ለማሳከም አይደለም ከዚያም ላለፈ ሁኔታዎች ይፈጠሩለት የነበረ ነው። ነገር ግን ኢትዮጵያዊነትን መረጠ። ከኔና ከናንተ ጋር ማልቀስ፣ ከኔና ከናንተ ጋር መጮህን በመምረጡ ያተረፈው ነገር ራሱንም የወለዳትንም ልጁን አካለ ስንኩል አድርጎ ማስቀረት ነው። ይቺ ልጅ በጣም brilliant የሆነች ተማሪ እንደነበረች አጫውቶኛል። ብዙ dream አላት። ብዙ አራያዎችን መፍጠር የምትችል ሴት ናት። ግን አቶ ዘያፍ ቀደም ብለው አንድ ቃል ተናግረው ነበር። ኢትዮጵያዊነትን የመረጠ ድሮም ስቃይን የመረጠ ነው። ግን ልቡ ሙሉ ነው። በየትኛውም አደባባይ ደረቱን ቀና አድርጎ አንገቱን ሳይሰብር ይራመዳል። ትውልድም በታሪኩ አያዝንበትም ብለዋል።
ታዲያ ይህንን ቃለ መጠይቅ እያዳመጣችሁ ያላችሁ በኢትዮጵያውያን የወቅቱ ጉዳዮች መወያያ መድረክ ውስጥና ከዚህም ውጪ ያላችሁ ለዚህ ኢትዮጵያዊ ወንድማችንና ለልጃችን ለኢየሩሳሌም አራያ ምን ማድረግ እንዳለባችሁ ከኔ መመሪያ የምትጠብቁ አይመስለኝም። ስለዚህ ጀግናችንን እጃችንን በመዘርጋት ኢትዮጵያዊ ማለት 50 ሎሚ ለ50 ሰው ጌጥ፣ ለአራያ ግን ሸክም ነው፣ ለኛ ጌጣችን ነው። ስለዚህ አንድ መንገድ እመርጣለሁ። አራያ account ከፍቷል። Account number ኡን ሰጣችኋለሁ። ያንን account number በመጠቀም እጃችሁ የቻለውን እግዚአብሔር ባስቻላችሁ መጠን ልጃችን መዳን አለባት። ምክንያቱም ከእንዲህ ያለ አባት ነው የተወለደችው። አራያ ማን እንደሆነ የምትረዳው ነገ ከነገ ወዲያ ነው። እድሜዋ እየገፋ ሲሄድ ነው ምን አይነት አባት እንዳላት የምትረዳው። ዛሬ ግን ያንን የምትረዳ ይመስላችኋል? ትንሽ ይቀራታል። ስለዚህ ይችን ልጃችንን ማቆም መቻል አለብን። ትምህርቷን መቀጠል አለባት። ኢትዮጵያዊን አምና ከኢትዮጵያዊ ተወልዳ ደምን በሚጸየፍ አባት አድጋ ኩሩ ዜጋ ሆና ነገ ደግሞ ሌሎች አርአያዎች እንድትፈጥር የኔና የናንተ ያላሰለሰ ድጋፍ ያስፈልገናል። Ethiopian Current Affairs Discussion Forum ይሄ የተቋቋመበትም ዓላማው ነው። ከኢትዮጵያዊ ጋር አብሮ ያለቅሳል፣ በኢትዮጵያዊነት ጉዳይ ላይ ይቃትታል። ስለዚህ አራያ ወገኖቹ መሃል ነው ያለው። Account number ኡን ጽፍላችኋለሁ። አሜሪካን ሀገር ያለ account ነው። ከዚያ በኋላ ልክ ለሁልጊዜም እንደምናደርገው website ኣችንም ሁሉ ነገር ለአራያ እና ለኢየሩሳሌም አራያ ክፍት ነው። ክፍላችን ከ admin ከታዳሚ እስከ admin admin ብሎም እስከ ቦርድ ድረስ በዚህ ጉዳይ ላይ በከፍተኛ ሁኔታ እንሰራለን እና account ኡን ጽፍላችኋለሁ። የምትችሉትን እንድትረዱ እስኪ ለ15 ደቂቃ እድል እሰጣለሁ። በዚህ መሃል ሁለት volunteer admin ኦች ወይም ከቤቱ አንድ ሰው ከ admin አንድ ሰው የሁለት ሰዎች ስም ፈልጋለሁ። የሁለት ሰዎች ስም ሰዎች pledge እንድታደርጉ ፈልጋለሁ። በዚህ 15 ደቂቃ ከዛም ሊያልፍ ይችላል። እስኪ pledge አድርጎ እና ሁለት ሰው የሁለት ሰው የመጀመሪያ ስም የሁለት ሰው የመጀመሪያ ስም admin ኦች ይሄንን ነገር ሁለት ሰው የመጀመሪያ ስም እፈልጋለሁ። List ኡን እንድጽፉልኝ ነው እንድጽፉልኝ ነው እንድጽፉልኝ ነው። Just ስም ብቻ ነው። እናንተ ሰዎች ሁለታችሁ ያን ስም ትጽፉልኛላችሁ። ገንዘቡን ግን direct በ account ኡ ነው የሚገባው። በ account ኡ ነው የሚገባው። አዎ፣ እና ጻፉልኝ። እሺ፣ አሁን የገባችሁ አሁን pledge ያደረጋችሁ ከዚህ በኋላ ደግማችሁ pledge አድርጉ። ጀምሬያለሁ። ማማ ኢትዮጵያ 100 US pledge አድርጋለች። በጎደለ ሙላ ኪኖ $100 pledge አድርጓል። ራስ ተፈሪ $50 pledge አድርጓል። $500 ያልከውን ሰው አላየሁም። አባ በጣም ፈጥኗል lobby ው። ወገኖቼ ስማችሁ ሳይጻፍ ግን አለመውጣታችሁን እርግጠኛ ሆኑልኝ። እግዚአብሔር ይስጣችሁ። እንደ ልቡ 200 100 100 100፣ ስማችሁን አልጠራም። 100 100፣ 50 ዩሮ፣ 200፣ 250፣ 100 ዩሮ፣ 50 ዩሮ፣ 50 ዩሮ፣ $200፣ 200 ፓውንድ፣ $200፣ 250 ፓውንድ፣ 50 50፣ 100 50፣ 250፣ 50 50 50 50 50 50፣ 100፣ 200፣ 200፣ 100 50 50፣ 300። ወገኖቼ እሺ የምትመዘግቡ መዝግቡ። Account ኡን ልጻፍላችሁ። አራያ ወልዱ፣ account name፣ account number፣ routing ROUTING፣ routing 071፣ ያዙልኝ፣ 071 921 891፣ ይህንን ያዙ። ከዛ account number ኡ 464 680 85 84።
46 46 ነው የሚለው።
46 46 80 85 84፣ ሶስት ሶስት ቦታ ስለለያየሁት ነው። 464 680 85 84፣ correct?
ትክክል።
Okay ወገኖቼ ምንም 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 አልላችሁም። Okay፣ PNC ባንክ ነው። ይህንን website ኣችን ላይ እናወጣዋለን። PNC አሜሪካን ውስጥ ያለ PNC ነው። አሜሪካን ያላችሁ ታውቁታላችሁ። Website ኣችን ላይ ሙሉ አድራሻውን ከነ account ኡ እናወጣዋለን። ምናልባት ከነ account number ኡ ሙሉ ስሙን website ኣችን ላይ እናወጣዋለን እና የምታረጉልኝ ገንዘቡን ትልካላችሁ፣ ለኛ confirmation ትሰጡናላችሁ። አዎ አሁን pledge ያደረጋችሁትን ስማችሁን እየመዘገብን ነው። እዚህ ላይ ወገኖቼ አንድ ነገር ልንገራችሁ። በ PayPal የሚከፈልበት አማራጭ ደግሞ መፍጠር ከተቻለ አራያ ብዙ ታዳሚዎች ያንንም እየጠየቁ ነው። ስለ PayPal እስኪ አንዳንድ ውስጥ እርዳታ በዛ በኩል እንሰራለን ለኢሳትም ለተለያዩ። እስኪ mic ያዝ እንደ ልቡና እስኪ idea አምጣ አንተ። Mic እንደ ልቡ ለቃለሁ።
ይህ ከምሰማ ከሆነ ምን ይሆን የምሰማ ከሆነ አይ ይሄንን ከወንድማችን ጋር ተነጋግረን የምናደርገው ነገር ነው። የሚቻል ከሆነ እንግዲህ ከ interview በኋላ ከአንተ ጋር ሆነን ተነጋግረን የ PayPal account adjust የሚያደርግ መክፈት የሚችል ከሆነ ከሱ ጋር እንነጋገራለን ማለት ነው። ያንን ካደረግን አየህ አሁን pledge የተደረገው ግማሹ ሊገባ የሚችልበት ሁኔታ ስላለ ነው። አመሰግናለሁ።
Thank you እንደ ልቡ ወንድሜ አራያ ወልዱ ህይወቱንም ለመሰዋት ልጁንም ጨምሮ እናትም አባትም ሆኖ እያሳደገ ያለ ወንድማችንን ለማኩራት ከዚህ በላይ ልጠቀም የምችልበት ምንም ቃል የለኝም። የቃላችን ሰው ያድርገን። ስለዚህ account number ኡን፣ second alternative PayPal፣ ሁለቱንም website ኣችን ላይ እናወጣለን። በዛ መሰረት እያስገባችሁ ልክ እንደተለመደው confirmation ለኛ ትሰጡናላችሁ። በመጨረሻም የምንፈልገውን ነገር አግኝተን ልጃችንን ማሳከማችንና የወንድማችንን ደህንነት፣ በተለይ ከዚህ ወንድማችን ጋር ብዙ እቅድ አለው፣ ብዙ ሐሳብ አለው። አብረነው የምንሰራው ብዙ ስራ አለ ወገኖቼ። መጽሐፍ እየጻፈ እንደሆነ ነግሯችኋል። ያንንም መጽሐፍ የምትሸጡትም የምትገዙትም እናንተ ናችሁ፣ እኛ ነን። ስለዛ ሁሉ ብዙ እናወራለን ከአራያ ጋር። ስለዚህ ይህንም በተመለከተ በልባችሁ ያዙት። አዎ registered ነው። Thank you እንደ ልቦ። Okay እሺ። በዚህ መሃል አሁንም pledge የምታደርጉ ሰዎች መቀጠል ትችላላችሁ። መዝጋቢዎች አሉ፣ ይመዘግባሉ። ወጣ ካልክ በኋላ ከቃሌ room ያሉ ኢትዮጵያውያን ወገኖቻችን admin ኣቸውን ልከው ተመሳሳይ ሁኔታ በዚህ ክፍል ውስጥ እየተካሄደ ያለው በዛም ክፍል ውስጥ አንተን ለመርዳት ሰዎች ቃል እየገቡ ነው። ስለዚህ በአንድ አይነት ሰዓት በአንድ አይነት ሁኔታ ልክ እዚህ እየተከናወነ ያለው እዛም እየተከናወነ እንዳለ ነው አሁን አንድ admin መጥቶ ያረጋገጠልን። ስለዚህ አሁን እኛ ይሄንን ያከፋፈሉን mechanism እናመቻቻለን እና በመጨረሻ ወደሱ ነው የምንገባው። ሶስት ሰው አንድ ላይ ሀሳብ አቅርቦ okay፣ ሶስታችሁን አንድ ላይ ታቀርባላችሁ። የምትቀጥሉትን አንድ ላይ ቀበልና እሱ ግን በአጭሩ እንዲሄድበት አደርጋለሁ። ምክንያቱም ለምን መሰላችሁ? እኔ በአንድ ጥያቄ ላይ የራሱን time እንዲወስድ የማረገው ከዚህ ወገናችን የምንሰማው መረጃ ስለሆነ ነው፣ አስተያየት አይደለም። መረጃዎች ናቸው ብዙዎቹ እና miss እንዳናደርግ ነው። ገርደፍ ገርደፍ ተደርጎ መነገር ያለበት እውነታ እንዳይደበላለቅ በሚል ነው። ለዚህ ነው እንጂ የፖለቲካ አስተያየት ቢሆን አራት አምስት ሰው አንድ ላይ ጠይቆ ከዚህም ከዛም ከዚህም አነካክቶ መመለስ ይችል ነበር። እኛ ግን ከዚህ ወንድማችን መረጃ ነው። ጸሐፊዎች ልትኖሩ ትችላላችሁ፣ የታሪክ ጸሐፊዎች፣ ወደፊትም ብዙ ነገር ማለት መስራት የምትፈልጉ ሰዎች፣ መክሰስ የምትፈልጉ ይህንን ስርዓት ወይም ግለሰቦችን ይህንን ማስረጃ ልናገኝ የምንችለው ሰፊ ጊዜ ሰጥተን ካነጋገርነው ነው እና ለዛ ብዬ ነው ወገኖቼ። እና በዚህ መልክ ከተስማማን አጠር አጠር ያለ ጥያቄ አንዳንድ ጥያቄ ጠይቆ የመጨረሻ እንግዲህ ምንም ማድረግ አልችልም። I'm sorry። ከዚህ በኋላ እነዚህን የእጅ ያወጡ ሰዎችን የመጨረሻ አድርገን እንለያያለን እና ከዛ አከፋፈሉን በምን መልክ መሰራት እንዳለበት ያን mechanism እንነጋገራለን ማለት ነው። ከዛ አንተን እናሰናብታለን ወገኔ። አዋሽ፣ ኪኖ፣ ጃንተከል አምስታችሁም ጠይቁ።
እሺ፣ በቅድሙም አሁንም በልጁ ልብ የሚሰብር ነገር ስለሆነ ቃላቶች ወደ ልቤ እየገቡ ስላቃቱኝ፣ እሺ፣ እኔ እንኳን ልጠይቅህ የፈለኩት ወንድሜ እንኳን በህይወት ለዚህ በቃህልና እንደው ስለ ታምራት ላይኔ ልጠይቅህ ፈልጌ ነው። ሁሌ ሆዴን ስለሚበላኝ በሐረር በኩል በ1984 ዓመተ ምህረት ስላለቀው ወይም ስለተፈጀው አማራዎች ለማለት ነው፣ ነፍጠኛ በሚል ስም ተሰጥቶት እንዲረሸኑ እንዲፈጁ ለተደረጉት የዛም ሰለባ ቤተሰብ ነኝና ባንተ እይታ ታምራት ላይኔ በሌሎች አሳቦ እሱ ከደሙ ንጹህ የሚሆን ይመስልሃል? ከሆነስ ወንድሜ ለምን ስላስጨረሰው አማራ ይቅርታ አልጠየቀም? እኔ ግን በግሌ ይቅር አልለው። ከጥያቄ ለመሸሽ ይመስለኛል ራሱን የፕሮቴስታንት ጨንበል ያጠለቀው። በዚህ ጉዳይ ላይ ብሰጠኝ መልሴን እንዴት ደስ ባለኝ። Mic free።
ጤና ይስጥልኝ፣ ይሰማለሁ። እኔ እንኳን አራያን የምጠይቀው ባለፈው እነዚህ western ኦች ብዙ ቢዝነስ እንዳለ ኢትዮጵያ ውስጥ በተለይ የ British Empire እንዴት ነው ከወያኔ ጋር ያለው ጥንካሬና እንትን ብዙ እንትኖች እንደገዙ ይታወቃል። ስለዚህ ነው ነገሮችን እየደገፉት በተለይ ለመለሰ ይህንን የሚያደርጉት። ሁለተኛው ጥያቄ የሚሆነው በዚህ በጉዲፈቻ እንትን ውስጥ ማን ነው ቢዝነስ ውስጥ ያለው ጉዲፈቻ ልጆቹን የሚሸጥ? ሶስተኛ እነዚህ ኢትዮጵያኖቹ ወደ አረብ ሀገር የሚሄዱት ማን ነው ይህንን ቢዝነስ የሚያካሂደው? አመሰግናለሁ።
ጋዜጠኛ አርአያ አብርሃም ረታ፣ ጋዜጠኛ አብርሃም ረታን ታውቀዋለህ ወይ? ከቅንጅት መሪዎች ጋር ታስሮ ነው የተፈታው። ከዛ በኋላ ግን ብዙም ሳይቆይ የልብ ድካም በሽታ ይዞ ተብሎ ቡና ጠጥቶ ነው የሞተው። ስለሱ የምታውቀው ነገር ካለ ብታስረዳኝ አመሰግናለሁ።
ይሄ ተስፋዬ ገብረአብ ብዙ ጊዜ ይታማል። ይሄ ከኤርትራ ያለ ሻዕቢያ አቀንቃኝ ነው፣ በአማራና በኦሮሞ ብሔረሰቦች መካከል ግጭት እንዲፈጠር ነው የእፎይታ መጽሔት አዘጋጅ በነበረበትም ጊዜ በተለይ የቡርቃ ዝምታ በሚለው መጽሐፉ። እሱ ግን እኔ ንጹህ ደብረ ዘይት ተወልጄ ያደግኩ ኢትዮጵያዊ ነኝ ይላል እና ከዚህ አንጻር በሽምግልናው ሂደት እንቀሳቀሳለሁ የሚሉት አቶ ኤፍሬም ይስሐቅ ምንድን እውነት ትክክለኛ ኢትዮጵያዊ የሽምግልና ሂደት ነው ወይስ ከዚህ ከእስራኤል ቤተሰብም ስለሆኑ ከዛ ጋር የዚህ የ Jewish ኦችን ጥቅም ከማስከበር አንጻር የሚሰራ ስራ ነው? ይሄ መለስ ዜናዊ በተለይ እኔ ሁሌ የምቃወመው የኢትዮጵያ ሙስሊሞች፣ እኔ ሙስሊም ነኝ አልሐምዱሊላህ፣ ግን ኢህአዴግ ለሙስሊሞች ጥሩ ነው የሚል አመለካከት ያላቸው ሙስሊሞች አሉ። ግን አሜሪካኖች መለስን የወዱት የነበረው አሁንም በትላልቅ ሚዲያዎች አንዳንድ ጊዜ ትልቅ ነው ምናምን ይላሉ እና የሚሉት የእኛ ሙስሊም ወገኖቻችንን ስለገደለ ስለሆነ የእነሱን አድናቆች ከእንትን አትቁጠሩት ብዬ እናገራለሁ ብዙ ጊዜ። ስለዚህ ከዚህ አንጻር እውነት ትክክለኛ በኢትዮጵያ ውስጥ ሰላምና ፍትህ ከመምጣት እንዲመጣ ከመፈለግ ነው የአቶ ኤፍሬም ይስሐቅ የሽምግልና ጥረት ወይስ ዝም ብሎ ይሄ የኢህአዴግ ስለጨነቀው ብቻ የማርያም መንገድ ለመስጠት ታስቦ ነው? እና እነዚህ ሁለት ጥያቄዎች ነው። በተለይ የተስፋዬ ገብረአብ የብልጠት አካሄድ አለው። አንዳንድ ጊዜ ፍጹም ኢትዮጵያዊ መስሎ እንደውም ከማናቸው ከዶክተር ነጋሶ ጊዳዳ በላይ ኦሮሞ ነኝ እኔ የሚልበት ነገርም ስላለ ነው። Mic free።
እሺ እህቴ ከጠየቀችኝ ልጀምር። ታምራት ላይኔ አዎ፣ ትላንት ጠዋት ነፍጠኛ ማለት ትላንት ጠዋት ሽርጣ ሶማሌ ሲል የነበረውን ነፍጠኛ አማራ አሳየው ብሎ ነው ያ ሁሉ እልቂት እንዲደርስ የተደረገው። አዝናለሁ። እንግዲህ ያንቺም ቤተሰብ የእኛም ኢትዮጵያውያን ወንድሞቻችን አልቀዋል እዛ። አንድ ማቃቸው ሹፌር የሰፈሬ ሰው ወደዛ አቶ ጌጡ የሚባሉ ሰውዬ በጣም ምስኪን ከባድ መኪና ሹፌር ወደዛ አካባቢ ሄደው አንገታቸው ለብቻ ሌላው አካላቸው ለብቻ ታርዶ ነው የተመለሰው። አይረሱኝም እነዚህ ነገሮች። ግን ይሄ ቁስል ያሳዝናል። እና አንድ ወቅት ላይ የተናገረውን ነገር ልንገርሽ። ፍርድ ቤት ውስጥ ታምራት ላይኔ እችኑ ነገር ጠቅሶ መቼም ከህሊና የሚያመልጥ ፕሮቴስታንትም ሁኚ ሙስሊሙም ሁኚ የፈለገው ቦታ ቢኬድ ህሊና ሲያሳድድ ይኖራል፣ ግድ ነው። እና እሱ ፍርድ ቤት ውስጥ የተናገረው ነገር ልናገር። የመለስ አገልጋይ የመለስ የዘር እና የጎሳ መሐንዲስ ሆኜ ወደ ጅጅጋ ወደ ሀረር ወርጄ በምስኪን የአማራ ተወላጆች ላይ ዝመቱ ብዬ ያንን እልቂት በማስፈጸሜ መላው የኢትዮጵያን ሕዝብ ይቅርታ እንዲያደርግልኝ እናንተ ጋዜጠኞች ሆይ እባካችሁ ይህንን መልእክቴን አስተላልፉልኝ ብሎ ሲናገር የዛሬው የህሊና እስረኛ የእስክንድር ነጋ የሙያ ሰርካለም እኔና ሌሎች ጋዜጠኞች ትንሽ አንድ ሁለት የሚሆኑ ጋዜጠኞች ነበር፣ አራት የምንሆን አስታውሳለሁኝ። እና እችን መልእክቴን አስተላልፉልኝ በሚል እያለቀሰ ተናግሯል። የደረሰው እልቂት በጣም የሚያሳዝን ነው። ከወጣም በኋላ ግን ይሄንን ነገር አለመናገሩ ያሳዝናል። አንዳንድ የተጫኑ ቪዲዮዎችን አይቻለሁኝ ስለሱ፣ ስለ ስብከት ነበረ ያወራ የነበረው። ያው ሃይማኖት እያንዳንዱ ሰው የሚከተለውና የሚፈልገው የሚመርጠው ስለሆነ እሱ ላይ ምንም ማናችንም እኔ በበኩሌ መግባት የማልችለው እንትን የማልለው ነገር ነው፣ መብቱ ነው። ነገር ግን ከሃይማኖት በስተጀርባ እነዛ ወንድሞቻችን እና እህቶቻችን የታረዱበትና ያለቁበትን ነገር ይቅርታ ቢጠይቅ መልካም ነው። በዚህ አጋጣሚ ግን ከጥያቄሽ ጋር አያይዤ የምመልሰው ነገር በ1998 ዓመተ ምህረት ከምርጫው ግርግር በኋላ አንደኛ የተላለፈብኝ ነገር እኔ ላይ እንዳታስሩት፣ ያው ቀጥቅጣችሁ ሽባ ሆኖ እንዲቀመጥ አድርጉት። ያው ጭንቅላቴንም የመትን ከዛ በፊት ያው ማሰብ እንዳልች እንዳብድ ነበረ እና እንደዛ አድርጉት ተብሎ ሲተላለፍ መመሪያ ሲተላለፍ ደህንነቶች ነግረው አዲስ አበባ ወደ ሀረር ሄድኩኝ። ከዛ ፈዲስ የሚባል ታውቁት እንደሆነ ወደዛ ከተማ ነው የሄድኩት። ጓደኛ ነበረችኝ እና እዛ ስራ construction ስራ ይሰሩ ነበርና እዛ ሄጄ ተደበቅኩኝ። ፈዲስ ማለት በጣም የምታሳዝን የተጎሳቆለች የተረሳች አካባቢ ነች። እንጃ በ10 ደቂቃ ውስጥ አካባቢ በ15 ደቂቃ ውስጥ አካባቢዋን ዞረህ ትጨርሰዋለህ። አካባቢው እንግዲህ ወደ ሻሸመኔም ወደ ድሬዳዋም በተለያዩ ከተሞች ያው ከአዲስ አበባ በኋላ አንዳንድ ተቃውሞዎች ቀጥለው ነበር እና አንድ ሻይ ቤት የምትላት ከመሀል ከተማ የሄደ ኢትዮጵያዊ ጉራጌ ተወላጅ እዛ የኖረ ብዙ ዓመት የከፈታት ዝም ብላ አዲስ አበባ ውስጥ የምናውቃት የድሮ ሻይ ቤት እንደዛ አይነት ነገር አለች። በቴርሙስ ሻይ ቡና የሚሸጥባት እና እሷ ጋር ቁጭ ብዬ የአዲስ አበባ ዘመናዊ ስድስት ኮብራዎች ሲመጡ አየሁ። ባለስልጣናት መሆናቸውን አልተጠራጠርኩም እና አልፈው ሄዱ። እዛ ወረዳው ጽሕፈት ቤት ገብተው ህዝቡን ሰብስበው አነጋግረው ሄዱ። አባዱላ ገመዳ ነበር የመጣው። ምን እንደተናገረ ጠየኳቸው ወጣቶቹን ሄደው የነበሩ ስብሰባው ላይ እና ምንድን ነው ያለው? በኦሮምኛ ነበር የተናገረውና ነገሩኝ። ትላንት ጠዋት የጣልነውን የነፍጠኛ ስርዓት ዛሬ አቆጥቁጦ በቅንጅትና በምናምን በሚል መጥቶ ይሄ ነፍጠኛ ስርዓት ከፊት ለፊት በአንገት ሳይሆን በጀርባ ነው ካራ ይዞ የመጣው። ስለዚህ ነቅተህ ልትከላከለው ከዚሁ የሚል ነበር። እኔ ካረፍኩበት ቤት አለፍ ብሎ ከ30 ዓመት በጃንሆይ ጊዜ የመጡ ከጎጃም ክፍለ ሀገር የመጡ በርካታ የጎጃም ተወላጆች አሉ እዛ የሚኖሩ። እነሱን ጨምሮ እዛ እኔ የምኖርበት ቤት ውስጥ እኔ ያረፍኩበት ቤት ከአዲስ አበባ ሄዱ ለኮንስትራክሽን ስራ ልጆች ሌሊት እንቅልፍ አይተኙም። ምንድን ነው ስላቸው በቃ ነገ የምንታረድ ምናምን ነው ይመስለናል፣ እባካችሁ እግዚአብሔርን እመኑ አልኳቸው። እና አጋጣሚ እዛ እኔ ያረፍኩበት ቤት ጄኔሬተር ነበርና ኳስ ምናምን ያሉ ብዙ ሰው ይመጣል እንጂ መብራት የለም። እና አነጋገርኳቸው ልጆቹ። ብዙዎቹ ያሉኝ ነገር የሚደንቅ ነው። በፊት የተሰራው ነገር ይበቃቸዋል። ማንም ይህንን ነገር ዞር ብሎ የሚያስብ የለም ነው ያሉኝ። የአካባቢውን ወጣቶች ስጠይቃቸው እዛ የተወለዱ ያደጉ እንትኖች ማለት ናቸው። እና እንደዚህ እያሉ እነሱ እናንተ ለምንድን ነው የምትጨነቁት አልኳቸው። ይሄ ከሆነ ይህንን አድርጎ ከሄደ በኋላ እሱ በማግስቱ ኢትዮጵያ ቴሌቪዥን በጣም ኑሮ ያጎሳቆላቸውን የቤት እመቤቶች ሰብስበው አንዱ ማይክራፎን ይዞ ከመሀል የመጣ በኦሮምኛ መፈክር ያወርዳል፣ እነሱ ይቀበላሉ፣ ያጨበጭባሉ። እና ከላይ መጥተው ሰልፏን ወደ ወረዳው አለፉ። አየኋቸውና የኢትዮጵያ ቴሌቪዥን ካሜራ ይቀርጻል። አንዱ note እየያዘ እንትን ይላል። አለፉ። እዛች የተቀመጥኩባት ያቺ ያልኳችሁ ሻይ ቤት ጋር መጣ አንድ ልጅ ማስታወሻ ደብተር ይዟል። ይቅርታ ወንድሜ ጋዜጠኛ ትመስለኛለህ። አዎ ነኝ። ምንድን ነህ አንተ አለኝ። አይ እንደው ጋዜጣ ማንበብ፣ ቴሌቪዥን እንደዚህ ምናምን እወዳለሁኝ እና እንደው አሁን እኔ ኦሮምኛ አልሰማም፣ ግን ጀርመን ሬዲዮ፣ አሜሪካ ሬዲዮ ምናምን ሲሉ የሰማው መሰለኝ እያወገዙት ነው አልኩት። አዎ አለኝ። እኔ በአካባቢ ሀረርና አካባቢዋ ጋዜጠኛ ነኝ አለኝ። የሀረር ልጅ መሆኑን ነገረኝ እና ይሄ ነገር አሁን የተቀረጸው ነገር በቴሌቪዥን ይተላለፋል አልኩት። አዎ። አሁን ይሄ ህዝብ ይሄ አካባቢ ህዝብ ጀርመን ሬዲዮ እና ምናምንን እያወገዘ ነበረ። በዛ ጊዜ ያው የወያኔ እንትን የተከፈተው ታስታውሱ እንደሆነ ጀርመን አሜሪካ ሬዲዮ ምናምን ላይ ነበረ የከፈተው ዘመቻ እና ይሄ ህዝብ መጀመሪያ መብራት የለውም። በምን አዳምጦት ነው ጀርመንና እንትንን በምን አዳምጦ ነው የሚያወግዘው? በመጀመሪያ ለዚህ መንግስት ደርግም ሆነ ወያኔም ሆነ ጃኑ የፈለገው መንግስት መጀመሪያ የሚያስፈልገው ትምህርት ቤት፣ ውሃ፣ መንገድ እነዚህን የሚያመጣለት ስርዓት ነው የሚፈልገው። እነዚህ ባልተመቻቹበት፣ ኤሌክትሪክ በሌለበት፣ ሬዲዮ እና ቴሌቪዥን ባላዳመጠበት ምንድን ነው የሚወገዘው? የቱ ይቀድማል ስለው አንድ ጥሩ መልስ መለሰልኝ። እንጀራዬ ስለሆነ ነው አለ። ሰው ምንም እርምጃ አልወሰደም። ከዛ በኋላ ቅንጅት ኢትዮጵያ ውስጥ የተከለው ነገር ትልቅ ነገር የወያኔን የዘር ፖለቲካ በየአካባቢው የነበረውን ጥሩ እርምጃ ወስዶበታል። ጥሩ ከዛ በኋላ የሚደረጉ ማፈናቀሎች ምናምኖች ያው የምታውቋቸው የወያኔ እንትኖች ናቸው። ብዙዎቹን መደርደር እችላለሁ። ከዚህ በፊትም ቃሌ ላይ ጠቅሼዋለሁ። ስለ ትግራይ ሆቴል ፍንዳታ እንዴት ኦነግ ላይ እንደሚያደርጉ ምናምን፣ ዩኒቨርሲቲ ላይ እንዴት ቦምብ እንደሚወረውሩ፣ ብዙ ፍንዳታዎች እንዴት እንደሚፈጽሙ በጋዜጣም በወቅቱ የጻፍኩት ነገር ነው። በቀደምም ተናግሬዋለሁ። ከዛ በኋላ አልሰሩም። በወቅቱ የታዘብኩትም ነገር ይሄ ነው። እህቴ ወይ ቁስልሽ እኔም መላው ኢትዮጵያም ያለን ወገኖች የሚሰማን ነገር ነው እና ታምራት ላይ እኔ ከወጣ በኋላ እዚህ ያለ ለምን ያንን ነገር ፍርድ ቤት ሆኖ የተናገረውን በዛ በእስር ቤት ሆኖ የተናገረውን ነገር ለምን እንዳልተናገረ ለእኔም እንቆቅልሽ ነው የሆነብኝ። ከህሊናው ይህንን በወቅቱ የተናገረውን ነገር አሁን ቢደግመው ጥሩ ነበረ። ሌላው ይሄ የብሪቲሽን በተመለከተ አንድ ወቅት የፕሬስ አፋኝ ህግ ለማውጣት እነ በረከት ሲራወጡ የስፖንሰር በመሆን 250 ምናምን ሺህ ፓውንድ በመመደብ እንትን ያደረገው የእንግሊዝ መንግስት ነበርና ሲሳይ አጌና አንድ ርዕሰ አንቀጽ ጻፈ። ሲሳይ አጌና ማለት ያው እንደምታውቁት የኢትዮጵያ ባለቤት የቀድሞ ባልደረባዬና በአሁኑ ሰዓት የኢሳት ጋዜጠኛ ነው። እና ምንድን ነው የጻፈው ርዕሰ አንቀጽ? ትላንት እናንተ እንግሊዞች ሆይ፣ በእንግሊዝ ኤምባሲ በኩል ነው ገንዘብ ስፖንሰር የተደረገውና እናንተ እንግሊዞች ሀገራችሁ ላይ ዲሞክራሲ ታራምዳላችሁ፣ እዚህ የአፈና መዋቅር በመዘርጋት ትላንት ጠዋት እነ የኢመማ የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት ጨምሮ ሌሎች ወገኖች ሲገደሉ ፖሊስ የተጠቀመበት መኪና ከዱላና ከመሳሪያ እነዚህን ሁሉ እርዳታ የሚያደርገው የእንግሊዝ መንግስት ነው። አብዛኛውን የአፈና መዋቅር የሚያካሂዱ እንቅስቃሴዎችን በሰፊው እንትን እያደረጋችሁ ያላችሁት እናንተ ናችሁ። ጭራሽ ደግሞ የመናገርና ሀሳብን የመግለጽ መብት አፈና በማበረታታት ስፖንሰር ሆናችሁ በሚል ጻፈ። እንደውም አስታውሳለሁ ወደ አምባሳደሩ ይሄ ነገር ቀርቦ ወዲያው ደውለውለት ለሲሳይ እባካችሁ እንነጋገር፣ የኢትዮጵያ የጋዜጠኞች ማህበርንም እንትን በማድረግ እኛ አላወቅንም ይህንን ነገር ስፖንሰር እንሆናለን፣ እናንተም ስብሰባ ብታዘጋጁ አላወቅንም የሚል መልስ የሰጡት። እነሱ ሳያውቁ የሚደረግ ነገር የለም፣ ሆነ ብለው ነው ያንን ያደረጉት። እና አብዛኛው እነዚህን የአፈና እንትኖች ለፖሊስ ስልጣን በመስጠት አሁን ኢትዮጵያ ውስጥ ራሱ ማዕረግ ልክ ህንድም ያየሁት ነገር ምንድነው ይሄ ኮንስታብል ምናምን የሚሉ የማዕረግ እንትኖች እንግሊዞች የፈጠሩት ነገር ነው። እንደዛ አድርገውታል ሁሉ ከሹመት አንጻር በጣም ከቀላሏ ነገር ነው ጀምሮ ነው ያለውን የአፈና እንትን መረብ እያጠናከሩና ወያኔን እየረዱ ያሉት። ሌላው ወደ አረብ ሀገር የሚሄዱ እና ይሄ አንድ ነገር አለ። አንድ ጊዜ ይሄ የአፈና የፕሬስ አዋጅ እንትን ሲባል አንድ ሁለት ጋዜጠኞች ከፕሬሱ ወጥተው ለሆዳቸው እዛው ያደሩ፣ አንደኛው እዛ በሚሚ ላይ የሚሳደብና አንደኛው ደግሞ ቴሌቪዥን ፕሮግራም ይሄንን የነጻውን ፕሬስ ጋዜጠኞች ማህበር እንዲሰድቡ ሲደረግ በጥይት። ደቡብ ላይ እኮ የፖለቲካ እኛን የምትቃወሙ ተቃዋሚዎችን የምትደግፉ ናችሁ ብለው የተራበን ሰው ስንዴ የሚከለክሉ ናቸው። በህፃናት ስቃይ የሚደሰቱ ናቸው። እነዚህ በራሳቸው አባሎች ስቃይ የሚደሰቱ ናቸው። ስለዚህ እነሱን መስለህ ከተጠጋህና የእነሱን ፖለቲካ የምታራምድ ከሆነ ህሊናህን ከሸጥክ እንኳን አረብ ሀገር የፈለክበት መስመር ላይ ስትሰለፍ ገንዘብ ይፈቅዱልሃል። ኢትዮጵያ ውስጥ አሁን በቅርቡ እንጃ አንድ ወር አይሆነው ይሆናል ከዚህ ከኤድስ ገንዘብ ከዚህ ከአሜሪካ በየአመቱ የሚሰጠው ስንት ሚሊዮን ዶላር ስሰማ በጣም አዝናለሁ። የኤድስ በሽተኞች ኪኒን ሲወስዱ ምግብ ያስፈልጋቸዋል። 15 ኪሎ ስንዴና 2 ሊትር ዘይት፣ 1 ሊትር ዘይት ነው የሚሰጣቸው። ያ ሁሉ ሚሊዮን ለአፈና ተግባር ነው። ሴቶቻችንን ለመሸጫ ምን ለማድረግ። ሌላው ጉዲፈቻ አንዲት ልጅ እያለቀሰች እባክህ ይህንን ታሪክ ጋዜጣ ላይ አውጣልኝ ብላኝ አግኝቻት ምንድን ነው ያለችኝ? እህቷ ነበረች፣ ሞተች። በኤርትራ ጦርነት ተፈናቅለው የመጡ ናቸው። አባት የእህቷ ባልም ሞቷል እና አምስት ልጆች ወልደው እነዛን ልጆች ምን ታርጋቸው፣ ስራ የላትም። ሁለቱን ለአንድ ለነጮች ለዚህ ጉዲፈቻ ለመስጠት ስታስፈርማት ሴትየዋ ለሁለቱ ልጆች 2000 ብር ሰጥታት ልጆቹን ግን የት ደረሱ ምናምን መጠየቅ አትችይም ብላ አስፈርማ ነው የሰጠቻት። ብዙ ህጻናት እንደዚህ ነው የሚደረጉት። የት ሄዱ የት ገቡ ብለሽ መጠየቅ አትችይም። ኤርፖርት ላይ ሲሳፈሩ ግን ማየት ትችያለሽ አለቻት። በቃ ከነከናት። ታላላቆቹ ህጻናቱን እየጠየቁኝ ስለሆነ የት እንዳሉ at least እንዲገናኙ እባክህን ይህንን ነገር ሚዲያ ላይ ያውጣልኝ አለች። ይህን የጠየቀችኝ ጥቅምት ወር ላይ ነበር። ከአንድ ሳምንት በኋላ ጋዜጦች ተዘጉ። እንደው ሰው እንዲያነበውና እንትን እንዲያደርገው እንጂ እነሱ አንብበው መፍትሄ የሚሰጡ ሰዎች አይደለም። ሌላው ትንሽ እምባዬን ያመጣው አብርሃም ረታ በጣም ወዳጄ ነበር። በጣም የማከብረው በጣም ትልቅ ሰው፣ ኢትዮጵያ ያጣችው ታላቅ ጋዜጠኛ አብርሃም ረታ እንደተፈታ በማግስቱ አግኝቼው ነበር። እንደተፈታ ወዲያው ተመልሰው አሰሩት፣ መልሰው አሰሩት። ከ2 ሳምንት ጽሁፎች መጻፍ እስር ቤት ስለነበረው እንትን አንድ article ሰራ። ወዲያውኑ አሰሩት፣ ወዲያውኑ ለቀቁት። በመርዝ ነው የገደሉት። አይግረማችሁ። በነገራችን ላይ ስዬ አብርሃንን በመርዝ ሊገሉት ነበር። እኔ አላውቀውም፣ ነግሬያቸዋለሁ። ሊሰጡት ሲሉ እዛው ፖሊሶች ሰምቼ ከቤተሰቦች እጅ ካልሆነ እንዳትቀበል ብዬ ጽፌ አጋጣሚ ጋዜጦቹ ይገቡ ነበረ። ይህንን ነገር ገና ሲያስቡት ራሳቸው ደህንነቶቹ ናቸው አስቀድሞ የነገሩኝ። መርዝ እንዲሰጠው በረከት ስምዖን፣ መለስና ሙሉጌታ አለምሰገድ ናቸው ይህችን ነገር ያቀነባበሯት። ወስነው በጣም በሚስጥር ደህንነቶች መድበው እንትን ሲያደርጉ ነገሩኝ። ይሄ ነገር ሊደረግ እንደሆነ ነገርኳቸው። በመርዝ ማጥፋት ለእነሱ አዲስ ነገር አለ። ስለዚህ አብርሃም ረታ ወዳጄ፣ ቅድም ስጠይቀኝ እምባዬ ነው የመጣው። በጣም ያሳዝናል። ኢትዮጵያ ያጣችው ትልቅ ሰው ነው። ሌላው ከዚሁ ከተስፋዬ ገብረአብ ጋር በተያያዘ በአሁኑ ሰዓት ጊዮርጊስ ቤተክርስቲያን ጀርባ ኢትዮጵያ አብዶ የሚገኝ በጣም ታላቅ ኢትዮጵያዊ፣ በጣም የምወደውና ሁሌም የማስበው ሁሌም የሚያሳዝነኝና ማለቅስለት ሰለሞን ሙሉ ታፈሰ የሚባል ጋዜጠኛ በረንዳ ያድራል። ወንድሞች፣ ዓመተ ምህረት 88 ዓመተ ምህረት መለስ ዜናዊ ምን አይነት ባህሪ እንዳለ ብዙ የሳይኮሎጂ መጽሐፍቶችን እና እነዚህ የእንትን መጽሐፍቶችን ያነብ ነበር። የ astrology እና ስለ መለስ ባህሪ ጻፈ። በኋላ በገሃድ ያየ ነው። አምባገነን እንደውም ይሆን ብዙ ነገሮችን የጻፈው ነበረ። አሰቡት። እንዲታሰር ትዕዛዝ ያስተላለፈው ዛሬ መጽሐፉ ላይ አደንቀዋለሁ የሚለው ተስፋዬ ገብረአብ ለዚህ ሁሉ የዳረገ። ከበደ ደበሌ ሮቢ አንደኛው ቦሌ መንገድ ብሏል። እሱ ደንበኛ ኢህአዴግ ደጋፊ ነው። ሪፖርተር ላይ ይሰራ የነበረ ነው። እሰይ ይበል ማለት አይደለም። በሰው ልጆች ላይ እንደዚህ አይነት ነገር ሲደርስ ያሳዝናል። ተስፋዬ ገብረአብ ከአስመራ በእጄ ላይ የሚገኝ እዚህ መደርደሪያ ላይ ይኖራል። የላኩላቸውም ሰዎች አሉ። የመጽሔቱን ስም በእንትን መናገር እችላለሁ። አስመራ ውስጥ ከሚታተም መጽሔት ጋር 6 ገጽ ያደረገው ግንቦት እጄ ላይ ይገኛል። መጽሐፍ መጽሔቱ በትግርኛ ነው ቃለ ምልልሱን ያደረገው። የሚገርማችሁ አንድ ጽሁፉን ሳነብ እንትን ላይ ኢንተርኔት ላይ ተለቀቀ። ትናንት ጠዋት ከምልክት ጋር በምን ያወርከው ሳይ ደግሞ ከኤርትራኖች ጋር በእንግሊዝኛ ላወራው ትግርኛ አልችልም ለማለት ነው። ጥርት ያለ ኤርትራ ቋንቋ የተናገረው ሲጀምር ቃለ ምልልሱን እናትና አባቴ ኤርትራ ተወልደው ኤርትራዊ እንደሆነና ወደ ኢትዮጵያ ተሰደዱ፣ ሲሰደዱ በስንት ዓመተ ምህረት ነው የሚለው። ኢትዮጵያና ኤርትራ የሚባሉ ሀገር በጃንሆይ በደርግም አልነበረም። ኢትዮጵያና ኤርትራ የተባለው በወያኔ ዘመን። ልብ በሉ። ኢትዮጵያ የምትሰደድባት ሀገር አይደለችም ከኤርትራ፣ ወይም ኢትዮጵያ የሆነ ወደ ኤርትራ የምትሰደድበት ሀገር አልነበረችም በደርግም ከዛም በፊት ታሪካችን። ያን ቃለ ምልልስ የሚጀምረው መግቢያ የተደረገው ወላጆቼ ከኤርትራ ከመሰደዳቸው በፊት ወደ ኢትዮጵያ ነው። በጣም ህንድ እያለሁኝ ይሄን መጽሔት አምባሳደር የነበረ በውጪ የሻዕቢያ አምባሳደር የነበረ በአረብ ሀገራት በጣም ብዙ ሚስጥሮችን ነግሮኝ ጽፌያቸው እንደውም በኢንተርኔት ለቃቸዋለሁ እያልኩኝ አስቀምጫቸዋለሁ። ተስፋዬ ገብረአብ አንድ አምባሳደር ወይም የአንድ ሀገር መሪ ልክ ወያኔ መለስና ኢሳያስ ሲገናኙ እንደሚደረግላቸው አይነት ነው የሚደረግለት። አስመራ ውስጥ ማስታወሻዎች ላይ ያሉ ማዘጋጃ ፊት ለፊት ሳባ ወይ ሳራ ካልተሳሳትኩ ከጣሊያን ሄዳ ባር የከፈተች ኢሳያስ አፈወርቂ የሚጠጣበት መጠጥ ቤት ውስጥ ውሽማው እንደሆነች ሁሉ ነው የነገሩኝ። እሷ ቤት ውስጥ አይጠፋም። ሁለተኛ ከውጭ ጉዳይ ሚኒስትሩ አሊ አብዶና ከየማነ ጋር ይገናኛል። አሊ አብዶ ውጭ ጉዳይ ሚኒስትሩ ጽጌ ገብረ አምላክ በሚል በሀዳስ ኤርትራ ላይ በብዕር ስም የሚጽፍና ብዙ ነገሮችን አንድ ሁለት እያለ ለእንትና የሚሰጥ ነው። በነገራችን ላይ እያንዳንዱን እስከ ዛሬ ድረስ አልተናገርኩትም። ተስፋዬ ገብረአብ እያንዳንዱን ተቃዋሚ ፓርቲ ይሰልላል። የሚሰልለው ምንድን ነው? በአሰብ ጉዳይ፣ በኤርትራ ጉዳይ ያላቸው አቋም ምን ይመስላል? ሁለተኛ የሚያጥቃቸውን ሰዎች ተመልከቱ። ስለ መለስ ሲጽፍ አይታችኋል። ስለ ስብሐት ሲጽፍ አይታችኋል። ስለ ገብሩ አስራት፣ ስለ ዶክተር ነጋሶ ወይም ስለ ስዬ አብርሃ ነው የሚጽፈው። በእርግጠኝነት የምነግራችሁ ነገር ሌቦቹን እያንዳንዱን ባለስልጣናት ስጠቅስ ንጹሐኑንም እጠቅሳለሁ፣ እማቀውን ማለት ነው። ማንም ለእኔ ስጋ ዘመዴ አይደለም፣ እማቀውን ነገር እነግራችኋለሁ። መለስ ዜናዊ በአፉ ካመነላቸው ሬሳ ሚስት የሌላቸውን ካላቸው መካከል አንደኛው ገብሩ አስራት፣ ሁለተኛው ነጋሶ ጊዳዳ ናቸው። ኢትዮጵያ ውስጥ 5 ሳንቲም ያልሰረቁ ሰዎች። በ1996 ዓመተ ምህረት ገብሩ አስራት ይሄ ቡድን መፍረስ አለበት ብሎ ሲያስተላልፍ ሲናገር አቤት አደባባይ እነዚህ ሰዎች ወደ ስልጣን መምጣት የለባቸውም፣ ከመለስ ዜናዊ የባሱ ለኤርትራ መጥፎ እንትን ያደረጉ ኢትዮጵያ ውስጥ ቦታ እንዳይሰጣቸው ብሎ ሻዕቢያ በስነ ስርዓት የህግደፍ የህዝባዊ ግንባር ሓርነት ኤርትራ መግለጫ ብለው በትግርኛም በአማርኛም ሲያወጡ የዛን ጊዜ እነዛን ጽሁፎች ይጽፍ የነበረው አሊ አብዶ ነው። አሊ አብዶ የሚሰጠውን ጽሁፍ ችሎታ የለውም ማለት አይደለም።
እንደጎበኘ በትግርኛ እንዲተረጎም መጽሐፉ። በነገራችን ላይ የቡርቃን ዝምታ ገና ጀምሬው መሮኝ ኢትዮጵያ ውስጥ ስደት ላይ ያለው ይህን መጽሔት ያመጣልኝ አምባሳደር፣ የሻዕቢያ አምባሳደር የቡርቃ ዝምታን ይዞልኝ መጣ። ወደ ኢትዮጵያ እንዲሰራጭ፣ ደቡብ አፍሪካ ውስጥ በሁለተኛ እንዲታተም፣ በከፍተኛ ገንዘብ እንዲታተም ሻዕቢያ በመደበው ገንዘብ እንደታተመ 100% እርግጠኛ ሆኜ ነው የምነግራችሁ። ስለ ሻዕቢያ አንዲት መስመር ሲጽፍ አይታችሁታል? አለመጻፍ መፍትሄ ነው አለ። ሻዕቢያና ወያኔ አንድ ናቸው። ያ አባት ነው፣ ይሄ ልጅ። የኤርትራ ውጭ የኤርትራ እነ መሐመድ ጭፎ ጨምሮ እነ ጴጥሮስ ሰለሞን፣ ሜጀር ጀነራል ሀጎስ፣ ጋዜጠኛ ላይ እነዚህ ሰዎች እስር ቤት ውስጥ ሞተዋል። ይሄ አምባሳደር አንድ ቀን ሄዷቸው አይቷቸዋል። ከዛ ወዲህ እስር ቤቱ ተለወጠ። በሚያስከፍ ስቃይ ውስጥ ነበሩ። እቺ መረጃ ለተስፋዬ እንድትደርስ ተደርጓል። አንዲት መስመር አልጻፈባትም። ለምን እንደታሰሩ ልንገራችሁ። ኢሳያስ ያሰራቸው እነዚህን ሰዎች 15 ሰዎች 93 ዓመተ ምህረት ልክ ህወሓትም ሲሰነጠቅ እዛም ተሰነጠቁ፣ እስር ቤት ከተታቸው። እስር ቤት እነዚህ ሰዎች አሁን የዘረዘርኩላችሁ ሞተዋል። እነዚህ ሰዎች በሚስጥር ስዊድን ውስጥ ከመለስ ዜናዊ ጋር ተገናኝተው ነበር፣ ከወያኔ እንትኖች ጋር መገናኘታቸውን ማንም አያውቅም። ነገር ግን ሲመለሱ ሀገራቸው የጠበቃቸው እስር ቤት ምናልባት መለስ ነግሮት ይሆናል ለኢሳያስ። ጠይቄ ነበረ። ጀግና ኮሎኔል በዛብህ ጴጥሮስ፣ ሌሎችንም ጠይቄ ነበር በምን ሁኔታ ላይ እንዳለ። ያሳዝናል። የደረሰኝ መረጃ በመጽሐፍ ያካትቼዋለሁ። ሌላው መኮንን ቀለታ የሚባል የደርግ ደህንነት የነበረ በ1981 ለወያኔ እጁን የሰጠና ደህንነት መምሪያ ውስጥ ትልቅ ቦታ የነበረው ወልዲያና አካባቢው ላይ ያለውን የወያኔ እንቅስቃሴና ሰላዮች መግባታቸው እነዛን እንዲያፍር ከመንግስቱ ኃይለማርያም ትእዛዝ ተሰጥቶት ወደዛ ሄዶ ይህን ተግባር አልፈጽምም በሚል ወያኔ እጁን ሰጥቶ 2 ሳምንት interview ተደርጎ interview የተደጋገመ ይደመጥ ነበር። አዲስ አበባ ሲገቡ ወያኔ ጸጉሩ አድጎ በደንበኛ ወያኔ የሆነ መኮንን ቀለታ ካሳንቺስ የሚገኘውን ዋና የደህንነት ቢሮ ገብቶ ሲቆጣጠር ከቀድሞ የደህንነት አባላት ጋር ሲገናኝ ብዙ ነገሮችን ሲሰራ ለአንድ ዓመት ቆየ። በ1984 ዓመተ ምህረት ክንፈ ገብረመድህን ወደ አሜሪካ መጥተው እያለ ነው በሻዕቢያ ታፍኖ እንዲወሰድ የተደረገው። በእርግጠኝነት የምነግራችሁ ያሳፈነው ተስፋዬ ገብረአብ መኮንን ቀለታ ብልቱ እየተተለተለ በአሰቃቂ ሁኔታ እንደተገደለ አረጋግጫለሁ። የሚገርማችሁ ሻዕቢያ አንጠልጥሎ የወሰደው በ1979 ነው 78 ጦርነት ወደ ኤርትራ ሄዱ የነበሩ እንትኖችን ለጦሩ ስንቅ ሲል ትጥቅ ምናምን እየተላከ መንግስቱ ኃይለማርያም ያንን ነገር ለማድረስና ሰራዊትም እንትን በማድረግ ነበር ታዞ የሄደው። ዝርዝሩ መረጃ ላይ ያለ እና ኤርትራ ውስጥ ደህንነት ሆኖ በርካታ ሰዎች ኤርትራውያን በማሳፈር በማሰቃየት በሚል ነው ታርጋ ለጥፈው የወሰዱት። እስቲ አስቡት፣ ከእነሱ ጋር የተዋጉ እነ ብርጋዴር ኮሎኔል እጃቸውን የሰጡ እነ ብዙዎቹ ስማቸው ለጊዜው ዘነጋዋቸው ማስታወሻዎች ላይ ያሉ እነሱ ቦታ ባላገኙበት እሱ አንድ ደርግ ወታደር የነበረ የፕሬስን የሚያክል እንትን ላይ ሲቀመጥ ወዳጄ በጣም የማከብረው በጣም ትልቅ ጸሐፊ የነበረ አስተማሪ የነበረ 11ኛ ክፍል በኋላ ላይ ጋዜጠኛ ሆኖ መለስ ጥሩ ጥሩ ጥያቄዎች ጠይቀው የነበረ በ84 ላይ ሄራልድና ኢትዮጵያ አዲስ ዘመን ኃላፊ ሁሉ ነበረ። የሽጥላ ኮከብ ደራሲው ዶሴኛውና ወገግታ በ1990 ዓመተ ምህረት ተገምግሞ እንዲባረር ያደረገው ተስፋዬ ገብረአብ መጽሐፉ ላይ ግን የሽጥላን ያደንቃቸዋል ገሎ።
አራያ መቀጠል ትችላለህ። እንደገና
እና ጀርመን ሀገር የሚገኘው የሽጥላ ኮከብ በእንደዚህ አይነት ሁኔታ ነው የተባረረው። እንዲባረር ያደረገውም ተስፋዬ ነው። የቡርቃ ዝምታ ላይ የገው አደገኛ የእልቂት ድግስ በስተጀርባ ብዙ ጸሐፊዎችና ብዙ ነገሮች ያላስተዋሉት ነገር አለ። ያየሁት ነገር ምንድን ነው? ይሄ መጽሐፍ ሲጻፍ ኢትዮጵያ በኤርትራ ተወራ የዛ ጊዜ ጦርነት ላይ የነበረችበት ወቅት ነው። ልብ በሉ። ኢሳያስ እንዴት አድርጎ እንደሳለው ብዙዎቻችሁ አይታችኋል። መጽሐፉ ላይ በትግርኛ ነው የተጠቀመው። እናት ትውለድ ኤርትራ አንተን አይነት ጀግና ተርጉሜያቸዋለሁ ሁሉ ማስታወሻዎቼ ላይ እንደዚህ አይነት ቃላት ነው የተጠቀመው። አንተ ጻፍክ እያልከኝ አይደለም የምጽፈዋል፣ እኔም ሳይሆን ሌላ ሰው ጽፎበት ማለት ነው። ብዙዎች ይጠይቁታል፣ ለምንድን ነው ስለ ሻዕቢያ የማትጽፈው ሲሉት ማንም እንዳለኝ አይደለም የምጽፈው። ተመልከቱ ስንት ቦታ እንደሚረግጥ ይህ ሰውዬ። መቼም አይጽፍም ስለ ሻዕቢያ፣ መቼም አይጽፍም ስለ ሻዕቢያ። ጋዜጠኛ ነኝ የሚል ከሆነ ለምንድን ነው ስለዛ ነገር የማይጽፈው? ሌላው በጣም የማከብረው በኢትዮጵያ ፕሬስ ውስጥ ከፍተኛ ፋና ወጊ የሆነው ታላቁ የኢትዮጵያ ጋዜጠኛ በፍቃዱ ሞረዳ ጦማር በአሁኑ ሰዓት እዚህ አሜሪካን ይገኛል። እሱና እስክንድር ነጋ የኢትዮጵያ ደመኛ ጠላቶች ናቸው፣ መወገድ አለባቸው እያለ ክንፈን ይወተውት የነበረ ሰው ከደሙ ንጹሐን። በዚህ አጋጣሚ ልነግራችሁ የምፈልገው ተስፋዬ ገብረአብ ከኢትዮጵያ የወጣው በቦሌ አይደለም። መሰለ መኮንን፣ ጋዜጠኞችን ካላችሁ ልትጠይቁ ትችላላችሁ። መሰለ መኮንን የአቢሲኒያ መጽሔት ጀምሮ የነበረ በኋላ ላይ የእፎይታ እንትና የሚያስተዳድረው ማነው ተስፋዬ ገብረአብ የሚያስተዳድረው እፎይታ ውስጥ የማስታወቂያና ሽያጭ ክፍል ኃላፊ ሆኖ ለመጽሔቱና ለጋዜጣው ማስታወቂያ የሚያመጣላቸው መሰለ መኮንን። መሰለ መኮንን ዛሬ ወያኔ ተጠግቶ ሚሊዮነር ሆኗል። የስብሐት ተላላኪ ነው። እንደዛ ከመሆኑ በፊት በጣም ወዳጅ የነበረ እንዴት እንደወጣ ነግሮኝ በ1994 ዓመተ ምህረት ጽፌዋለሁ ጋዜጣ ላይ። ከማስታወቂያ የተገኘውን ገንዘብ በጥሬ በቼክ በጥሬ ገንዘብ ሰብስበህ እንድታመጣ ነው። ከ600,000 ብር የሚበልጥ ገንዘብ ሰብስቦ ሰጥቶት ከዛ በኋላ የድርጅቱ የህትመትና የምናምን ገንዘብ እጁም ላይ ነበረ። ከጓደኞቹ ጋር ከሁለት ጓደኞቹ ጋር ለመዝናናት ወደ ላንጋኖ ሄደ። ተስፋዬ ገብረአብ እንደውም ኮሚሽኔን አትስጠኝ ሲለው እሰጥሃለሁ ሰሞኑን ብሎት ላንጋኖ ቆይተው ወደ ሐዋሳ ዋቢሸበሌ ሆቴል ከሄዱ በኋላ መኪናውን አስነስቶ በሌሊት እነሱን ጥሎ ወደ ሞያሌ ሄደ። በሞያሌ ነው የገባው። በፍጹም እሱ እንደጻፈው በቦሌ እንዳልወጣ አስረግጬ እናገራለሁ። ገንዘብም ይዞ ዘርፎ ነው የሄደው። ያመጣው ገንዘብ አይደለም፣ የኢትዮጵያ ሕዝብ ገንዘብ ነው። የእፎይታ ገንዘብ ነው የወሰድኩት ሊል ይችላል። እፎይታ የኢትዮጵያ ሕዝብ ደም ገንዘብ ነው። በርካታ ነገሮች መናገር እችላለሁ በሱ ዙሪያ። እንግዲህ ስለ ኤፍሬም ይስሐቅ እንግዲህ ይሄ ስለ ሰው እና ሌሎችም አስታራቂ ነን ብለው ሲሉ የነበሩ ሰዎች ምን ሲያደርጉ እንደነበረ ያው ሁላችንም የምናውቀው ነገር ነው። ያው ቅድም እንዳልከው የእጁና የምናምን ዘር እንዳለው ሰምቻለሁ። ነገር ግን የሚያስቅ ነገር ያየሁት በቀደም ዕለት ሪፖርተር ላይ ጠቅላይ ሚኒስትር መለስ ለአንዳንድ የቅንጅት አመራሮች የሚኒስትርነት ስልጣን ሊሰጧቸው ቃል ገብተውልኝ ነበር። የሚያስቅ ነገር እንዲህ አንዳንድ ጊዜ ስትዋሽም እኮ የሚመስል ትንሽ የሚጠጋጋ ውሸት በመሰረቱ የማይደገፍ ነገር ነው። ነገር ግን እንደው ትንሽ ሊመስል የሚችል ነገር እንኳን መዋሸት ያባት ነው። ሊሆን አንድ የማውቀው ነገር ሼክ ኤልያስ የሚባል ካድሬ ነው ይሉታል እና እዛ ውስጥ ሙስሊሙን መምራት የማይችል እንትን ነው እና ኢትዮጵያ ውስጥ እየተደረገ ያለው በሙስሊሞች ላይ አፈና በጣም የሚያሳዝን ነው። ከዶክተር ነጋሶ ጊዳዳ በላይ ኦሮሞ ነኝ የሚለውን ስለ ተስፋዬ መልሼዋለሁ። እነዚህ ነበሩ ጥያቄዎቹ። እንግዲህ
አመሰግናለሁ ጋዜጠኛ አራያ ወልዱ። በእውነት ከ5 ሰዓት በላይ almost ቆይተናል። የሚደንቀው ነገር ግን ጥያቄዎች ካሰቡት በላይ ነገሮችን አስፋፍተህ በመመለስህ በእኔና በክፍሉ ስም ከፍተኛ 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 ምስጋና አቀርባለሁ። በእውነት ይህ ወንድማችን ደግሞ ወደፊት ጽፎ በሚያወጣው መጽሐፉ እጅግ በርካታ ነገሮችን እንደሚያሳውቀን አሁንም ምንም ጥርጥር የለኝም። በቅርብ በድጋሚ ክፍላችን ውስጥ ይቀርባል። አራያ የህይወት መስዋዕትነት ከፍሎ በሽተኛ ልጁን ይዞ ከሞት አፋፍ በተደጋጋሚ እያመለጠ እነሆ ለዛሬ በቅቶ ይህንን እውነት ገልጾልናል። ከነዚህ ከተነገሩ እውነቶች ውስጥ ምናልባት በእያንዳንዳችሁ ቤት ውስጥ ያንኳኩን ነገሮች ሁሉ ጥያቄ መልስ እንዳገኛችሁ አሁንም አልጠራጠርም። ቀደም ሲል በመግቢያው አውዲዮ ሰርተን ያቀረብነው በኢካዴፍ እነዛም ሟቾች እንደ ሌላው ኢትዮጵያዊ ቤተሰብ ዘመድ አላቸው። ከዛ በረሃ እስከ አዲስ አበባ ተሸክመው ሲያደርሱት ይህንን ስርዓት ለሀገር የቆሙ ለኢትዮጵያ ሕዝብ የታከሉ መስሏቸው ነበር። በመጨረሻ ግን ከወያኔ ያተረፉት በረንዳ አዳሪነት፣ በእንዶድ በዘመኑ ቋንቋ በበረኪና እንዲሞቱ ፍርድ እንደተፈረደባቸው ነው ወንድማችን አራያ ወልዱ ያስነበበን ወገኖቼ። እነዚህም የነዚህ ሟች ቤተሰቦች ዛሬ ክፍላችን ውስጥ አሉ። ዛሬ የሌሉ ይህንን ዜና ነገ ይሰሙታል፣ ነገ ያገኙታል። ምናልባት እዚህ ክፍል ውስጥ ካረግናቸው interview ዎች ረጅም ሰዓት በመቆየት ይሄ record ኡን ሳይሰብር የሚቀር አይመስለኝም። I'm sorry፣ ለዛ በጣም ይቅርታ ጠይቃለሁ። ግን እምን ቦታ ላይ በምን ሰዓት አራያን ማስቆም ነበረብን? እኔ ራሴ ፈዝዤ ነው አዳምጥ የነበረው ወገኖቼ። እንዲያውም እናንተ ከኔ ትሻላላችሁ ማለት እችላለሁ። ድጋሚ ይህንን አውዲዮ ብሰማው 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 ብዙ የሚጽፉ በዚህ በወያኔ ዙሪያ ብዕራቸውን ያነሱ ሰዎች ደግመው ደጋግመው ቢያዳምጡት ቢያዳምጡት ብዙ የሚያስነብቡንን ነገር ወደፊት የምናየው ይሆናል። ስለዚህ ለመጨረሻ ጊዜ ለጃን ተከል ይህንን እድል ከሰጠ በኋላ ከአራያ ወልዱ ጋር የምናደርገውን ቃለ መጠይቅ እዚህ ላይ እናቆማለን። ከዛ በቀጥታ በምን መልክ ይህን mechanism መስራት እንዳለብን እንነጋገራለን። አራያ በእጃችን ያለ ሰው ነው። በግል ልትነግሩት ልትሉት የምትፈልጉትን ነገር እንዲደርሰው የሚሆንበት ብዙ መንገድ አለ። ከዚህ በኋላ የአራያ ጠባቂዎችና በሱና በልጁ ሕይወት ዘብ የምትቆሙ እናንተ ናችሁ፣ እኛ ነን ወገኖቼ። ከዚህ በኋላ በሕይወትን በተመለከተ ነገር ኃላፊነቱን የምንወስድ እኛ ለዛች ሀገርና ሕዝብ እንጮሃለን፣ እንቃትታለን የምንል ኢትዮጵያውያን ወገኖች ነን። ይህንን እናንተ ፊት ለሱም ላረጋግጥለት እወዳለሁ እና ያንን mechanism ሁለቱንም አይነት መንገድ የእሱንም account እንደገና ላከፋፈል ቀላል PayPal account ሁሉ የሚያወጣበትን መንገድ እንፈጥርና ከዛ በኋላ ይህንን ጉዳይ ከግብ እናደርሳለን። እና ወንድማችን ስለ ልጁ ብዙ እንድጠይቀው በ private ም በምንም የጠየቃችሁኝ ሰዎች አላችሁ። በ part two ውይይታችን ቃለመጠይቃችን ላይ ስለ ኢየሩሳሌም ብዙ እንጠይቀዋለን። ልጆቻችን ልጅ ያለንም እንዲህ ያለ ዋጋ ለኢትዮጵያዊነት እንደሚከፈልም እንዲያውቁ ልጆች ሳይቀሩ ሊሰሙት የሚገባ ነው። ስለዚህ ያንን በተመለከተ special ፕሮግራም በክፍል 2 ቃለ መጠይቃችን እንቀጥላለን ወገኖቼ። ለዚህ ነው የሷ ታሪክ ሌላ ነው፣ የሱ ሌላ ነው። ግን አንዱን ካንዱ የምንለያየው አይደለም። ጃን ተከል ማይኩን ያዘው።
እሰማለሁ። ይሰማል? Okay፣ በጣም ነው የማመሰግነው። Okay፣ በመቀጠል ለጋዜጠኛ አርያ ወልዱ እንኳን ከጅብ መንጋጋ አወጣህ እላለሁ። ልጅህንም እግዚአብሔር አሽሎልህ ደስተኛ እንድትሆንና እሷም ደስተኛ ሆና ትምህርቷን የምትጨርስ ያድርጋት እላለሁ። በመቀጠል አጠር አድርጌ የምጠይቅህ ጥያቄ በአዲስ አበባ ውስጥ ሁላችንም እንደምናውቀው የሐሰት የሜርኩሪ ንግድ ይካሄድ እንደነበረ እናውቃለን። ግን በዚህ የሐሰት የሜርኩሪ ንግድ ጀርባ በአውዲዮ ላይ ከተገለጹት የሰዎች ስም ውስጥ ሻለቃ ኮህለንና ኮሎኔል ጎልያድ የሚባሉ ሌሎችም እነዘሩ የሚባሉ በወታደራዊ መረጃ መምሪያ ውስጥ ይንቀሳቀሱ የነበሩ ሰዎች ያቀነባበሩት የሐሰት ሰዎችን ገንዘብ መዝረፊያ ዘዴ እንደነበርና ይህንንም የሚያደርጉት ገንዘቡን ከሰበሰቡ በኋላ ወይም ደግሞ የሚገዛው ሀብታም ከፍተኛ ገንዘብ በሚደርስበት ጊዜ በክትትል እንደደረሱበት በማስመሰል በመያዝ ሀብታሞችን ፖፑላሪ አካባቢ የጎልያድ እስር ቤት ተብሎ የሚጠቀስ አንድ ሚስጥራዊ የመደብደቢያና የመግደያ እስር ቤት እንዳለ ይነገራል። ስለነዚህ ሰዎች ስለጻፍክና እነዚህን ሰዎች ስለምታውቃቸው የዚህን የሜርኩሪ ንግድ ተንኮል ሴራ በተመለከተ የምታውቀው ነገር ካለ ሰፋ አድርገህ እስኪ ንገረን። ምክንያቱም በርካታ ሰዎች በዚህ ስም ገንዘባቸው የተዘረፈ ህይወታቸውንም ያጡ ተስፈራርተውም ምንም እንዳትተነፍሱ ተብለው የተለቀቁ እንዳሉ አንዳንድ መረጃዎች ስላሉ ነው። በጣም ነው የማመሰግነው። ብዙ ጥያቄዎች አሉ። ለሚቀጥለው ተዘጋጅተህ እንደምትመጣና ጥያቄዎች እንደምታስተናግድልኝ አምናለሁ። በጣም አመሰግናለሁ። ሩሙንም በትዕግስት ይህንን እድል ስለሰጣችሁኝ አመሰግናለሁ።
እሺ አራያ፣ ጥያቄው በትክክል ገብቶሃል። ወደ መልስ መሄድ ትችላለህ።
በጣም አመሰግናለሁ። በ1984 ዓመተ ምህረት ጀምሮ አንድ ይካሄድ የነበረ ነገር ነበረ፣ ሜርኩሪ ንግድ በሚል ደብረ ዘይት የነበረው ጋፋትና እዚህ ሸጎሌ አካባቢ ወጡ የተባሉ ሜርኩሪዎች ነበሩ እና እነዚህን ለማሳደድ እነ ሰለሞን አሽኮ የሚባሉ የአዲስ አበባ መርካቶ አካባቢ ልጆች፣ የተለያዩ ልጆች፣ ከፈረንሳይ አካባቢም አንድ ማቀው ልጅ፣ ብዙ ልጆች ታምራት ላይ እኔ ቢሮ የነበረውበት 6 ኪሎ እንደ ደህንነት ተደርገው ሽጉጥ ተሰጥቷቸው ይህንን ነገር እያነፈነፉ የቻሉትን ያህል ብዙዎቹ ሜርኩሪው ገቢ እንዲደረግ አድርገዋል እና ያ ሜርኩሪ ሁሉ ትክክለኛ የሆነ ሜርኩሪ ማለት ነው የት እንደደረሰ ሁሉ አይታወቅም።
እነማን እንደሸጡት። እነዛ ልጆች እንደ ሸንኮራ መጥተው ሽጉጣቸውን ቀምተው አንዳንዶቹን አስረው ነው ያባረሯቸው። በቃ ለጊዜው ተጠቅመውባቸው ማለት ነው። እና ይሄ ኩለንና ጎልያድን በተመለከተ እኔ ቀደም ተናግሬ ያለሁኝ ማንም ወያኔም ሆነ ማንም ለእኔ ሌባ ከሆነ የሰራው ወንጀል ካለ ከማጋለጥ ወደኋላ አልልም። የማውቀውን ታሪክ ነው የምናገረው። የምደብቀው የምሸፋፍነው ነገር የለም። ይሄ የምትነግረኝ ነገር አዲስ ነው ለእኔ። እንዴት መሰለህ፣ ወያኔ አንድ ነገር ያደርግሃል። ከበረሃ ጀምሮ ይዘውት የመጡት ነገር ከነሱ ሲያስወጡ ወይም እስር ቤት ሲከቱ ከመለስ ጋር በሀሳብ ተለይተህ ስትወጣ ልትሸከመው የማትችል የወንጀል ፋብሪካ ይቆለልብሃል። ከታምራት ላይኔ ጀምሮ የተደረጉትን ነገሮች እናያለን። አሁን ታምራት ትክክለኛ ነው አይደለም የሚለውን ማለት እሱን ትተን ቅድም ያነሳናቸው ነገሮች እንደተጠበቁ ሆነው ምሳሌ ለማሳየት ነው። ታምራት ሲሾም ሌባ ሌባ ተብለዋል ብሎ ሻለቃ አድማሴ ሟቹ ማለት ነው አድማሴ ዘለቀ እንትን ውስጥ ፓርላማ ውስጥ እንዴት ጠቅላይ ሚኒስትር ይሆናል ብለው ሲቃወሙ ያ የኢሰፓ መሰብሰቢያው ስቴዲየም ነው ይሄንን ያለው ነው ያለው መለስ እና ቢያጨበጭቡለት ነበር የሚገርመኝ የምደነግጠው ነው ያለው። እና እንዴት እንክቦ ስልጣን ላይ ካስቀመጡ በኋላ ሲያወርደው ደግሞ ስኳር ልሶ ምንትሴ ብሎ አዋርዶ እንዴት እንዳወረደው አይታችኋል። ብዙ ጊዜ ከድርጅቱ ስትለይ ይሄንን ነው የሚያደርጉብን። ስዬ አብርሃ 200 truck አለው፣ 400 truck አለው። መለስ ዜናዊ የተናገረው ነገር ነበር አስታውሳለሁኝ። ሙስና ሙስና እያላችሁ ለምሳሌ ብርቱካን ለቃ ምናምን ሲባል በአንድ ይሄንን ሁሉ አልጠየቁትም፣ ይቅርታ ጋዜጠኞቹ። ያው ጋዜጣ መጀመሪያ በነገራችን ላይ ለመለስ አስቀድሞ ነው የጋዜጠኞቹ ይሄንን ጠይቁ ተብሎ ከነበረከት እንትን ተብሎ መጀመሪያ ጥያቄውን አይተው ነው የሚሰጣቸው። እና አንዱ ገበሬ ምንም ያልነበረው 200 truck ቤቱ ጀርባ ገትሯል አለ። አሁን ስም አልጠቀሰልም። ወዲያውኑ የተለጠፈው ለስዬ ሁላችንም እኔም ብዙ ጊዜ በዚህ ጉዳይ ላይ ዘገባ ሳቀርብ የነበረው ሰርካለምም ሁላችንም በዚህ ጉዳይ ላይ መረጃ ለማነፍነፍ ለማግኘት የተባሉትን ነገሮች ለማጋለጥ ብዙ ጥረት አድርገን መሄድ እስካለብን ደረጃ ሄደን አንድም truck አላገኘንም። ነገር ግን የተናገረው ነገር ውስጥ አንድ ከትግራይ መጥቶ የነበረ በደርግ ጊዜ መጠጥ የሚያከፋፍል የነበረ በኋላ ላይ የአንዱ truck ዋጋ 1 ሚሊዮን 2 ሚሊዮን ገደማ ነው። እነዚህን የጀርመን ስሪት የሆኑ እንትኖችን አምጥቶ በጣም ሚሊዮነር የሆነ ነው። ይሄን ሰውዬ ይሄ ሰውዬ በትክክል ከባለስልጣናት ጋር በመመሳጠር ሙስና ፈጽሞ ታስሮ በኋላ ላይ የተለቀቀ ነው። ኮሎኔል ኩለና ኮሎኔል ጎልያድ ገፈት ከቀመሱት ውስጥ እነሱ አንዱ ናቸው። እነዚህ ሰዎች ናቸው ሳሞራ ነው ያሳሰራቸው። ሳሞራ ስልጣን በያዘ በ15 ደቂቃ ውስጥ ነው ያሳሰራቸው። እነዚህ ብቻ አይደሉም። በአንድ ቀን 8 ኮሎኔሎች ናቸው ተወስደው እንትን የተባሉት። ስትወጣ ከነመለስ በሀሳብ ስትለያይ ማአት ፋብሪካ ነው እንትን የሚያደርጉበት። እንዴ ሜርኩሪና ገንዘብ ቢኖራቸው የዘበኝነት እነዚህ በረንዳ የሚያድሩና ከሰራዊቱ የተቀነሱ ሰዎች ፈቃድ አውጥተው ዘበኝነት በየኤምባሲውና በየእንትኑ ለመቀጠር ሲያቋቁሙ የሚሚ ስብሃቱ በአባቷ በስብሃቱና ልጆቹ ተብሎ የሚጠራ company አለ። ሰዎችን በሺ የሚቆጠሩ እዚህ ሀገር ያው security ነው የምትለው ጥበቃ ነው። እዛ በየኤምባሲው በየ NGO ነው የሚመድቡት።
ስብሐቱና ልጆቹ ለአንድ ሰው ከአንድ ኤምባሲ እስከ መነሻ ደሞዝ 1700 ያስከፍላል። ለዛ ለጥበቃው ግን 700 ነው የሚሰጠው። 1000 ኪሳቸው ነው የሚገባው እነ ሚሚ ጋር። እና እነዚህ ሰዎች በእንደዚህ አይነት ጥበቃ ለመሰማራት ጠይቀው የተከለከሉ ናቸው። የሆነውን ነገር ነው የምናገር ያለው። ምንም እነዚህ ሰዎች ታስረው ጻድቃን ገብረትንሳኤ ሙስና ፈጽሟል ብላችሁ እመኑ፣ ምስክርነት ስጡ፣ ወደ ስራችሁ ትመለሳላችሁ። በትክክል መለስ እንደዚህ ነው ያነጋግራቸው። ሳሞራም እንደዚህ ነው ያላቸው። ጻድቃን ገብረትንሳኤ ከገንዘብ ጋር የሚያገናኘውም ነገር የለም፣ ሙስናም አልፈጸመም። ምክንያቱም ገለልተኛ አቋም ስለያዘ ነው። የዛን ጊዜ ሊያስረው ፈልጎ ነበር። በዚህ አጋጣሚ የምናገረው ነገር የወድ መድህን የሚባለው ጀኔራል የእሱ ጠባቂ በዚህ ጉዳይ ላይ ሲጨቃጨቁ ታህሳስ 29 1994 ዓመተ ምህረት ቦናን የሚባለው መስቀል ፍላወር ጋር በስተቀኝ በኩል ስትታጠፍ ቦናን የሚባል የምሽት ክበብ አለ። እዛ ቤት ውስጥ የእሱ ጥበቃ ይሄ ጉዳይ ተነስቶ በጭቅጭቅ እርስ በርሳቸው እዛ በብዛት የህወሓት ጀኔራሎች እና security ዎች የሚያመሹበት ቤት ነው። በሁለት ጥይት ከየት እንደተተኮሰ በማይታወቅ እንትን የገና ዋዜ ማለት ተገድሏል። እና እንደዚህ ሽጉጥ እርስ በርሳቸው የሚማዘዙበት ነው። እነዚህ ሰዎች ኮሎኔል ጎልያድና ኩለን ከሳሞራ ጋር ተሰልፈው ያንን ነገር ባለማድረጋቸው ነው። ሳሞራ መብለጥ የሚፈልገው በጣም ከበረሃ ጀምሮ እሱ ብቻ እንዲጠራበት ጻድቃን የሚለውን ስም እሱን መብለጥ ስለሚፈልግ ያችን ቦታ ሲይዝ በጣም ነው የተደሰተው። እና ያ ጻድቃን ገብረተንሳይ ወታደራዊ ሳይንስ እውቀት ካላቸው ሰዎች አንዱ ነው። በጣም ቅናተኛ ነው። በሱ ላይ ያለው ቅናት ከመጠን ያለፈ ነው። ሊገልጸው የማይችለው ነው። ሳሞራ ያለው ቅናት። ለምን ይሄንን ሁሉ ሲታሰሩ መጀመሪያ መነሻ ሁሉ የሆነው ነገር ነበረ። ሰፊ ነው። መጽሐፌ ላይ እንትን ብየዋለሁ። እነ ባጫ ሁሉ እዚህ ውስጥ ተዋናይ ነበሩ። እና እነዚህ ሰዎች በእንደዚህ አይነት ነገር ውስጥ ቢገቡ ኖሮ እኔ ስለ እነ ኮሎኔል ጎልያድ ፎቶግራፋቸውን ጭምር አግኝቼ ነው ያወጣሁት። በአካልም አላቃቸውም፣ እነሱም አልሰጡኝም ያንን ፎቶግራፍ። ከመከላከያ ሰዎች ናቸው የሰጡኝ። ቅድም ያልኩት ኮሎኔል እና በእግሩ ሲሄድ ነው የምታየው። አየሁት። እንግዲህ ይሄን ከጻፍክ 3 4 ከ97 98 ላይ ነው ያየሁት። 22 አካባቢ በጣም ተጎሳቁሎ እና ብዙ ጊዜ ከእነሱ ስትለይ የማይለጥፉብህ የወንጀል አይነት የለም። በጣም እየተከታተሉ ነው የሚያጠቁ። ዶክተር ነጋሶ ጊዳዳ የፈረሰ ቤት ውስጥ ለመጨረሻ ጊዜ ልጄን ይዤ አመሰግናለሁ ብያቸው ሲሄድ የሚኖሩበትን ቤት የፈራረሰ ቤት ነው። ያችን እንኳን ቀንተው ከመንገድ ላይ እንደ ዱርዬ እንደ ቦዘኔ መኪናቸውን ነጥቀው ደሞዛቸውን ያገለገሉበት የኢትዮጵያ ያገለገሉበት ለእነሱ መስዋዕትነት የሆኑበት ነው። ፕሬዚዳንት አገልግለዋል። ነጥቀው ያንን ቤት ውጡ ብለው ያሏቸውና ከፍተኛ ስቃይ የሚያደርሱ ሰዎች ናቸው። እነዚህ በሰው ስቃይ የሚደሰቱ ናቸው። ሆነ ብለው ያወሩብሃል። ከእነሱም ተነጥለህ በህዝብም ተነጥለህ እንድትሄድ እንድትኖር ነው የሚያደርጉ። ተቀባይነት እንዳታገኝ እነዛ ሰዎች መድረክ አግኝተው ልናገር ቢሉ አንተማ ምንድነው የሜርኩሪ የእንትን የስካኒያ የምንትሴ ባለቤት ነህ ምናምን ተብለው እንትን እንዲባሉ ነው የሚያደርጓቸው። እኔ አሁን ይሄን የሜርኩሪ አዲስ የምሰማው ነገር ነው። ነገር ግን ከዛ በፊት ሆቴል አላቸው ምንትስ ያላቸው ተብሎ ነው ለኔ የደረሰኝ መረጃ። አጣርቻለሁ፣ እንደሌላቸው ነው ያረጋገጥኩት። ተበቅለው አይጠግቡም። በቃ ይህን አይነት እንትን ያላቸው ናቸው። የመለስኩት ይመስለኛል። ወደ ማጠቃለያ እንትኔ ልሂድና እኔ ሁሌም ከእናንተው ጋር ነኝ።
እሺ።
በዚህ አጋጣሚ መግለጽ የምፈልገው ነገር አለ። 3 አመት ከ9 ወር በህንድ በነበርንበት አስከፊ ስቃይ UNHCR ምንም አይነት እርዳታ አያደርግልንም ነበር። ከምንበላበት ጾማችን የምናሳልፍበት ወቅት ነበር። በተለይ የቤት ችግር ነበረብን። ያው ልጅ ጀርባዋ ላይ ብረት አሁንም ያለው ብረት ማለት ነው እንደዛ ገብቶላት በረንዳ ከማደር 1 አመት ከ2 ወር $500-500 የቤት ኪራይ የከፈለልኝ የማያውቀኝ ከኢትዮጵያ ከወጣ 35 አመት የሆነው በአሲምባ ፓልቶክ ላይ ሰምቶኝ 1 አመት ከ2 ወር የቤት ኪራይ ከፈለልኝ። እንዲሁም ደግሞ ሁሌም ስልክ እየደወለ እግዚአብሔር ካንተ ጋር ይሁን የሚለኝ በጣም መልካም ኢትዮጵያዊ ኦሃዮ ውስጥ የሚኖር በአካልም አላውቀውም። ምትኩ ሀብት እንግዲህ በእኔ እድሜ ነው የወጣው። ምትኩ ሀብት ገና እኔ ስወለድ ነው የወጣው። ምትኩ ሀብት የሚባል ሰውዬ ላመሰግን እንፈልጋለሁኝ። ከጎኔ እስከ መጨረሻው ለ UNHCR፣ ለህንድ ፍትህ ሚኒስትርና ለተለያዩ አካላት ደብዳቤ በመጻፍ የደረሰብኝን ጥቃት በመቃወምና ብዙ ጥረት በማድረግ ከዛ ሀገር እንደወጣ ከፍተኛ ርብርብና እስከ መጨረሻው መስዋዕትነት ለከፈሉልኝ ውድ ኢትዮጵያውያን ስራዎቼን ብቻ የሚያውቁልኝ አቶ ኢያሱ አለማየሁና ጌታቸው ረዳ እንዲሁም በርካታ አንዳንዶቹ ስማቸውን ሁሉ እንዳልጠቅስ መውጫ ቪዛ ሁሉ የከፈሉልኝ አውሮፓ የሚኖሩና ስማቸውን እንዳልጠቅስ የተማጸኑልኝ እና የአሲምባ ፓልቶክ አዘጋጆችንና በአሁኑ ሰዓት የህሊና እስረኛ ሆኖ የሚሰቃየው እስክንድር ነጋን እነ በፍቃዱ ሞረዳና ሌሎችንም ማመስገን እፈልጋለሁ። እንደዚሁም እዚህ ከመጣሁ በኋላ አሁን ከእናንተ ጋር የማወራበትን አዲስ ኮምፒውተር ስለኔ ሰምተው አዲስ ኮምፒውተር ከነ ፕሪንተር እና scanner ጋር ገዝተው የሰጡኝ አቶ አለማየሁ አረጋኸኝ በቃሉና አቶ ዮሐንስን ላመሰግን እፈልጋለሁኝ። እንደዚሁም ይህንን እድል እንዳገኝ በቃሌም room እድል እንዳገኝ ከተማ ቀይሬ እቃዎቼን ተሸክሞ ከኔ ጋር ችግሬን እያየ በጣም ያዘነልኝና በቅርቡ ያወቀኝ እዚሁ ቺካጎ የሚኖረው አቶ ፍቅሩ ኪዳኔን ከልብ በመነጨ በልጄ ስም ላመሰግን ወዳለሁ። እናንተም ኢትዮጵያውያን ዛሬ ከጎኔ ሆናችሁ ለልጄ የምታሳዩኝን ድጋፍና ትብብር እግዚአብሔር ውለታችሁ እንዲከፍል እመኛለሁኝ። መቼም ሰው ሳልሆን ሰው ፈጠርኩና ኢትዮጵያ ምድር ላይ ምን ላድርግ እና ለምስጋና ቃላት ያጥረኛል። አመሰግናለሁ።
Wow! ጋዜጠኛ አራያ ወልዱ ከኛ ጋር ውለህ ብታድር ደስታውን አንችለውም። ምናልባት አንተ ይህንን የመከራ ጊዜህን ባሰብከው ቁጥር የውስጥህን ቁስል እንደሚነካ እየገባን ቢሆንም እኛ ግን ላንተ ይህንን ጽናት ሰጥቶ በኢትዮጵያዊ ሞራል እንድትቆም አድርጎ ዛሬ በኢትዮጵያኖች መሃል ተገኝተህ ደግሞ ይህንን ያማረ ቃለ መጠይቅና የህይወት ምስክርነትህን እንድትሰጥ ላበቃህም አምላክ አብረን ልናመሰግነው እንወዳለን። አራያ ቀደም ብለው ታዳሚዎች ጽፈዋል። I wish መጀመሪያ የጻፈውን ሰው ስሙን ባስታውስ አራያ እውነትም አራያ ነው ያሉህ እና ለኢየሩሳሌምም መልካም ልደት ብለዋል። እንግዲህ በእኛ አካባቢ 4 room፣ ቃሌ room እንደዚሁ 2 room፣ ከዛም ባለፈ ብዙ ክፍሎች ተከፍተው ነው እያዳመጡ ያለው። ወገናችን ካንተ ጋር ያለንን ውይይት አልቋጨንም። 6 room ነው። 6 room እያዳመጡ ነው ባለም ዙሪያ። ይህንን ደግሞ ዛሬ ለኛ የሰጠኸው ምስክርነት አደራ ነው። ይህንን አደራ ደግሞ እንደ አንድ የኤፍኤም ሬዲዮ ፕሮግራም አድምጠነው ዝም ካል ዋጋ እንከፍልበታለን። ይህንን ማዳመጥ ላልቻሉ ኢትዮጵያውያኖች ዛሬ እየመራቸው ያለ እያስተዳደረ ያለ ያችን ሀገር ወይም ጥቂቶችም እያለቀሱለት ያሉት ስርዓት ምን እንደሚመስልና ማን እንደሆነ ማሳወቅ የእያንዳንዳችን በዛሬው ዕለት እዚህ ክፍል የተገኘነው ሰዎች ግዴታ ስለሆነ በዛ ስራ ላይ የራሳችንን mechanism እናመቻቻለን። ከዛ በተረፈ ግን አንተንም ልጅህንም ከሁላችን ጋር አንድ ላይ የምንመኘውን ነፃነትና ሀገራችንን ባንዲራ በምንፈልገው መልኩ ለማውለብለብ እዛው አገራችን ገብተን እግዚአብሔርን ለማመስገን ያብቃን። አራያ፣ ከዚህ በኋላ እኛ የራሳችንን ስራ እንቀጥላለን። ስለነበረን ጊዜ አሁንም ደግሜ ደጋግሜ እናገራለሁ። እግዚአብሔር ይባርክህ። በሩሙና በዓለም ዙሪያ ሆነው በሚያዳምጡ ኢትዮጵያውያን ወገኖቼ ስም ነው። በተረፈ እናመሰግናለን። ልጅህን ምን ያህል እንደምንወዳት ንገርልን። የራሷ ጊዜ ስላላት ብዙ እናቶች ብዙ እኩዮቿ ደግሞ አሉ እዚህ ክፍል ውስጥ እና ምናልባት ከዚች ልጅ ደግሞ ዛሬ ባጠገባችን ያሉ ልጆቻችን ምን ሊማሩ እንደሚችሉ ወደፊት የምናየው ስለሚሆን ያንን ለሌላ ጊዜ አስተላልፈነዋል እና ውይይታችን ገና አልነካነውም ካንተ ጋር ያለንን፣ ግን እግዚአብሔር በጤና ይጠብቅህ። በተረፈ ግን ኢትዮጵያዊው በሙሉ ከጎንህ እንደሆነ ለመጨረሻ ጊዜ ላረጋግጥልህ እወዳለሁ። አመሰግናለሁ ወገኔ። መልካም ጊዜ። ደህና ሁን።
እሺ፣ አመሰግናለሁኝ። እኔም ሁላችሁንም ኢትዮጵያውያን ለምታደርጉልኝና እያደረጋችሁልኝ ላለው ትብብር ከልብ አመሰግናለሁ። በልጄ ስም እንግዲህ ቃላት ያጥረኛል። አንድ ቀን በሰፊው እንግዲህ ለህትመት ሲበቃ መጽሐፍ የማመሰግንበት ይሆናል። በኢትዮጵያ አምላክ ስም አመሰግናችኋለሁ። እግዚአብሔር ይስጥልኝ።
አሜን። ደህና ሁን ወገኔ።